48 ቀን ስንታሰር ከ40,000 በላይ ህዝብ ነው የጠየቀን። ከ40,000 በላይ ህዝብ ሲጠይቀን ከ10,000 በላይ የሚሆነው የጎንደር የጭልጋና የትክል ድንጋይ የአማራ ህዝብ ነው። ከአማራው ህዝብ ከአማራው ወንድሞቻችን ህዝብ ውጭ ጎንደር ከተማ የተቋቋመው የሀገር ሽማግሌ የሰላም ኮሚቴ እና የጎልማ ጎንደር ልማት ማህበር የሚል አለ። እሱም ቀጥ ብሎ በየቀኑ ሲጠይቀን ጠበቃ ልቅጠርላችሁ እያለ አስፈላጊውን treatment ሲያደርግልን የቆየው ይሄ ቡድን ነው። አሁን ሞራል ስጡልን። ስለዚህ ከተከሰስንበት አንዱ ቢወጡ አማራና ቅማንትን ያጋጫሉ ነው የሚለው። ወንድማችን ፈቃዱ አልተገኘም። ፍርድ ቤት ላይ ሲጠየቅ አማራና ቅማንትን ብናጋጭ ብንሆን ከተጠየቅነው 48,000 ህዝብ 10,000 በላይ የአማራ ህዝብ ነው ሲለው ውድቅ አደረገው ፍርድ ቤት ዳኛው። ሌላው እኛ አልታሰርንም። የታሰረው ህዝባችን ነው። ከኮዘራ እስከ ኮሶያ ያለው ህዝባችን ነው የታሰረ። የታሰረው ወጣታችን ነው። ህዝባችን ስሜታዊ ሆኖ ሲመጣ አብርደን ነው የምንልከው። ውስጣችን እያረረ አብርደን እንልከዋለን። እንግዲህ ለጀግናው የአይከል ከተማ ወጣት፣ ለጀግናው የጮንጮቅ ከተማ ወጣት፣ ለጀግናው የግንት ከተማ ወጣት፣ የግንት ለጀግናው የነጋዴ ባህር ወጣታችን፣ የጉባኤ የሌንጫ ጠቅሻ የትክል ድንጋይ የሮቢት ወጣት፣ የምድራሮ ወጣት አብረውን ነው የከረሙ። በጣም እናመሰግናለን። ትግላችን ይቀጥላል ይቀጥላል። ከዚህ ውጭ እኛ ከአርብና ከሮብ ውጭ ስጋ ነው ስንበላ የከረምነው። ወገናችን ጦሙን እያደረ ለኛ በአገልግል እየተሸከመ ዶሮ አርዶ አንዷን ጭን ሳይበላ ለኛ እሽጎ እያመጣ እሽግ ውሃ አምጥቶ እያጠጣ በሃይላንድ ውሃ ገላችን እየታጠብን እንደዚህ ነው ያሳለፍነው። እስራት አይደለም። በዚህ አጋጣሚ በዚህ እስራት ያገኘነው ጥቅም ገምግመናል ስንወጣና አራት ጥቅሞችን አግኝተናል። አንደኛ ጎንደር ከተማ የነበረው የተኛው ህዝባችን ተነስቷል። ሁለተኛ እኛ ስንደክም ስንኳትን አልሰማን ያለው የዙሪያው የገጠሩ ህዝብ እኛ ታፍነን በጀሪካ ጋዝ ተገዝቶ ልንቃጠል ይህን መረጃ ሲሰማ አሁንም ሆ ብሎ ተነሳ የገጠሩ የጎንደር ዙሪያ። ሶስተኛ አግኝተን ማናውቀውን እንክብካቤ አግኝተናል። እኛ በ12 ሰዓት ከቤታችን ስንገባ የነበረው 24 ሰዓት በፖሊስ ተጠብቀናል። ደህንነታችን ተጠብቀናል። አራተኛው አንበን ማናውቀውን መጽሐፍ ከ20 በላይ መጽሐፎችን አንብበናል ስለ ትግል። ከጎናችሁ ነን። ይቀጥላል ገና። እኛ ማንነታችን ያወቅንበት እስራት ነው። ራሳችን ያወቅንበት እስራት ነው። እኛ ለቅማንት ህዝብ ገና አልሰራንለትም። ከጎናችሁ ነን። ምሁራኑም ተነስቷል። ከውጭ በርካታ ዲያስፖራዎች ጠይቀውና ዲያስፖራውም ተነስቷል፣ አንድ ሆኗል። ተሁለት ተከፍሎ የነበረው ውጭ አንድ ሆኗል። አገር ውስጥ ያለው ምሁራኑም አንድ ሆኗል። እግዚአብሔር ይመስገን እየነካኩ አንድ አድርገውናል። ስለዚህ የአይከል የጃኖ እኛ ታስረን የተቋቋመ ጠንካራ ማህበር አለ። የአይከል ከተማ የጃኖ የወጣቶች ማህበር እጅግ እንወዳቸዋለን። ሌላውንም የቅማንት ወጣት እናመሰግናለን። ወገናችን እናመሰግናለን። ከፌ እንወዳለን፣ ከፌ እንወዳለን። የኛ ጀግና አመሰግናለሁ።
አመሰግናለሁ። እንደምን አደራችሁ። ያው እንግዲህ ከታሰርንበት ጊዜ ጀምሮ ህዝባችን እስከ ዛሬዋ ወይም ደግሞ እስከ አጠቃላይ ጠቅለል ብለን እስክንፈታ ድረስ አይምሮ ታስሮ ሲባዝን የነበረው ዛሬ ለጊዜያዊም ቢሆን አይምሮ ተንፈስ በማለቱ አምላኬን አመሰግናለሁ ማለት ነው። ከዚህ በመቀጠል እኛ ታስረን ህዝባችን በረጅም የታሰረው ህዝብ እየባዘነ እኛን ሲያደርግልን የነበረውን እንክብካቤ ቅድም ወንድሞቼ ጠቅሰውታል። እልፍ አላፍ የሆነ ህዝባችን እኛን እየጠየቀ እየተንከባከበ ምንም የታሰርን ሳይመስለን እስር ቤቱን ቅድም ሲባል እንደነበረው በማንበብም ሌላም ምንም እስር መስሎን ሳንከፋ ነው የወጣ ነው። እናመሰግናችኋለን ማለት ነው። ከዚህ በኋላ የሚደረገው አሁንም ቢሆን ጊዜያዊ ደስታችን ነው። ይህ በእርግጥ አሁንም ስንፈታ ስንታሰር ስንፈታ ስንታሰር ስንፈታ ስንታሰር ከዚህ ደርሰናል። ከዚህ በኋላ ደግሞ የሚመጣውን አናቅም። ስለዚህ ለላቀ ድል ወይም ለላቀ መስዋዕትነት ተዘጋጅተን ጥያቄያችን ተግቡ እስኪደርስ ድረስ እጅ ለእጅ ተያይዘን እንቀጥላለን ማለት ነው። ስለዚህ አይምሯችሁን፣ ጉልበታችሁን፣ ገንዘባችሁን ተጠቅማችሁ እኛንም ለመጠየቅ እስከዚህም ሰዓት ድረስ ከኛ ጋር ላለው ህዝባችን በሙሉ የልብ ምስጋናን አቀርባለሁ። ትግላችን ይቀጥላል፣ እናሸንፋለን።